ሰላም ሰላም የቤኪ ቲዩብ ተከታታዮች፣ ለዛሬ ይዤላችሁ የቀረብኩትኝ በ Adobe Premiere Pro text ኦችን እንዴት create ማድረግ እንችላለን፣ የራሳችንን ጽሁፎች እንዴት መጻፍ እንችላለን፣ የተለያዩ አኒሜሽኖች፣ የተለያዩ effect ኦችን ለ text ኦቻችን እንዴት መጠቀም እንችላለን የሚል የሚያስተምር ቪዲዮ ነው። ከአፍታ ቆይታ በኋላ እንገናኛለን። መልካም ጊዜ። ይኸው እንደምትመለከቱት እንግዲህ sequence ኣችንን ከፍተናል። የመጀመሪያ ስራችን የሚሆነው text create ማድረግ ነው። Text እንግዲህ create የምናደርገው በሶስት የተለያዩ መንገዶች ነው። የመጀመሪያው እንግዲህ እንደምትመለከቱት ከላይ እንመጣና ፋይል እንለዋለን። ከዛ new የሚለውን እንመርጣለን። New የሚለውን click ስናደርግ ከስር ሌላ አዲስ ይከፈትልናል። ከስር እንደምትመለከቱት title የምትላለች፣ እሷን select ስናደርግ እንደዚህ አይነት window ይከፈትልናል። የዚህ አይነት box ይከፈትልናል። አንዱ መንገድ እንግዲህ ይሄ ነው። Title ን create የምናደርግበት አንዱ መንገድ ይሄኛው ነው። ወደ ሁለተኛው ስንሸጋገር ሁለተኛው ደግሞ እዚህ ጋር እንደምትመለከቱት ከስር new item የምትላለች፣ እሷን click አድርገን ስንከፍተው title የሚል ጽሁፍ እናገኛለን። በተመሳሳይ የቅድሙ አይነት window ይከፈትልናል። እናም እንደተመለከታችሁት ሁለተኛው title ን create የምናደርግበት መንገድ ይሄኛው ነው። ሌላው ደግሞ በቀላሉ መንገድ shortcut በመጠቀም፣ ያው shortcut የምንጠቀመው በ keyboard ኣችን ነው። Keyboard ኣችንን control የሚለውን ተጭነን T ፊደልን በምንነካ ሰዓት አሁንም በተመሳሳይ መልኩ እንደዚህ አይነት window ይከፈትልናል። ስለዚህ እንግዲህ በተመቻችሁ አሁን ካሳየኋችሁ ከሶስቱ በአንዱ የሚመቻችሁን title create ማድረግ ትችላላችሁ ማለት ነው። በመቀጠል እንግዲህ ያው የተከፈተልን window ላይ ከታች እንደምትመለከቱት ስማችሁን ስጡኝ ይላል። የ title ኡን ስም እኔ ዝም ብዬ ቁጥር እሰጠዋለሁ። እስኪ 17 ቁጥር ብዬ ጽፍለታለሁ። ይሄው እንደተመለከታችሁት እንግዲህ የ title creation window ተከፍቶልናል። ያው እንደምትመለከቱት እዚህ window ላይ ነው እንግዲህ title ኦችን የምንጽፈው፣ የተለያዩ effect ኦችን create የምናደርገው። ከላይ እንደምትመለከቱት የ T ፊደል አለ። እሱን title እንደማለት ነው። እሷን click በማድረግ እዚህ ጋር እንደምትመለከቱት ባዶ ቦታው ላይ መተን click እናደርጋለን። ያው ለመጻፍ ready ሆኖልናል፣ ለመጻፍ ተዘጋጅቶልናል። እናም በመቀጠል እናንተ የምትፈልጉትን ጽሁፍ ጽፋላችሁ። ለምሳሌ እኔ እዚህ ጋር አሁን ቤኪ ቲዩብ ብዬ ጽፋለሁ። በመቀጠል እንግዲህ የጻፍነውን ጽሁፍ title ኡን select እናደርገዋለን። ከዛ በኋላ እንደምትመለከቱት እዚህ ጋር ይኸው እዚህ ጋር እንደምትመለከቱት font family የሚል አለ። ይህም ደግሞ የምንጽፋቸውን text ኦች style የሚያስመርጠን ነው። በጎን በኩል እንደምትመለከቱት ብዙ አይነት ምርጫዎች አሉ። በምንፈልገው አይነት የአጻጻፍ ዘዬ ወይም ደግሞ style የምንፈልገውን title ለመጻፍ ወይም ደግሞ ለመምረጥ የምንጠቀምበት ቦታ ነው። እናንተ በምትፈልጉት አይነት መርጣችሁ መጻፍ ትችላላችሁ። እኔ አሁን ለምሳሌ እዚህ ጋር ጆርጂያ የሚለውን font መርጫለሁ። ከሱ በታች እንደምትመለከት ደግሞ የተለያዩ parameter ኦች አሉ። ለምሳሌ እዚህ ጋር ስትመለከቱት tracing የሚል አለ። እሱም click አድርጌ በመመርጠው ሰዓት የጻፍኩትን ጽሁፍ ዘርዘር ያደርግልኛል። ሌላ ደግሞ ከስር እንደምትመለከቱት font size የሚል አለ። የጻፍነው ጽሁፍ አነስተኛም ከሆነ ከፍ የምናደርግበት፣ ከበዛም ደግሞ የምንቀንስበት። የጻፋችሁትን ጽሁፍ እንግዲህ ከፍ ዝቅ ወይም ወደ ጎን ወደ ግራ ማድረግ ስትፈልጉ እዚህ ከላይ የምትመለከቱት selection tool አለች። እሷን click እናደርግና ጽሁፋችንን ወደ ላይ፣ ወደ ታች፣ ወደ ጎን፣ ወደ ኋላ ማድረግ እንችላለን። ሌላ ደግሞ እንደምትመለከቱት እዚህ ጋር ሁለት መስመሮች አሉ። እነዚህ ሁለት መስመሮች ምን ይባላሉ? Safe zone ይባላል። እና ማንኛውም የምንጽፋቸው text ኦች ከነዚህ መስመር ውጭ እስካልሆነ ድረስ በትክክል በማናቸውም ኮምፒውተር ሊሆን ይችላል፣ በቴሌቪዥን ሊሆን ይችላል፣ በተለያዩ mass media ዎች ሊታይልን ይችላል ማለት ነው። እና ምንጊዜም title create ስታደርጉ ከዚህ box ውጭ ባይወጣ ይመረጣል። ያው እንደምትመለከቱት እንግዲህ text ኣችንን create አድርገን ጨርሰናል። ከዚህ ቀጥሎ የምንሰራቸው ስራዎች ደግሞ የ text ኡን color መቀየር፣ shadow ዎች መጨመር እንዲሁም ስትሮክ መጨመር ይሆናል። ስለዚህ እነሱን እንዴት create እንደምናደርግ አሳያችኋለሁ። እዚህ በጎን በኩል ከታች እንደምትመለከቱት fill የምትል ጽሁፍ አለች። ከእሷ ፊት ለፊት ደግሞ solid የምትላለች። እሷን click አደርጋታለሁ። ይኸው እንደምትመለከቱት አዲስ window ተከፍቶልናል። ይሄ window ደግሞ የተለያዩ ቀለማትን ለመምረጥ የሚያገለግለን window ነው። ለምሳሌ እኔ ለ text ኤ ነጭ መርጬለታለሁ። በመቀጠል ደግሞ የጻፍኩት text ነጭ ነው። ለ text ኤ የመረጥኩለት ቀለም ነጭ ነው። ከታች መጣና ስትሮክ የሚል አለ። ያው እንደምትመለከቱት ሁለት አይነት ስትሮክ አለ። Inner stroke እና outer stroke የሚል አለ። Inner stroke ማለት እንግዲህ የጽሁፋችን የውስጡ አካል ላይ ሌላ ቀለም ለመጨመር እንድንጠቀምበት የሚረዳን ነው። Outer stroke ማለት ደግሞ የ text ኡ ውጨኛው አካል ላይ ሌላ ቀለም ያው የምንጨምርበት ነው። እንግዲህ ቀለም ለመቀየር ለመጨመር ስንፈልግ እዚህ ጋር inner stroke የሚለው ፊት ለፊት add የሚል አለ። እሱን click እናደርጋለን። ከስር እንደምትመለከቱ color የሚል ተከፍቶልናል። ከስር ያለችውን color የሚለውን ከተጫን በኋላ ይሄ window ይከፈትልናል። እስቲ ቢጫ color ልምረጥለት እና የሚሆነው እንመልከት። ይኸው እንደምትመለከቱ እንግዲህ የ text ኤን የውጫውን ክፍል ቢጫ ቀለም ከቦታል። ይኸው እዚህ ጋር እንግዲህ size የምትላለች፣ በእሷ ፊት ለፊት ደግሞ እዚህ ጋር እንደምትመለከቱት 10 ነው የሚለው፣ ግን ቁጥሩን ጨምር ሳረግለት ምን ያህል እንደሚቀይረው አሁን ደግሞ outer stroke የሚለውን በመምረጥ inner stroke እና በ outer stroke መካከል ያለውን ልዩነት ላሳያችሁ። አሁንም outer stroke በሚለው ፊት ለፊት add የምትላለች፣ እሷን click አድርገን እንከፍታለን። ያው inner stroke ላይ እንደተጠቀምነው እዚህ ጋር ተመሳሳይ የሆነ ነገር ይመጣልና ከስር እንደምትመለከቱት fill type የሚል አለ። እሱ ፊት ለፊት ደግሞ ያው ጥቁር box መታልናለች። እሷን click ስናደርግ የቀለም የምትመርጥበት window ይከፈትልናል። አሁንም በተመሳሳይ ቢጫ ቀለም እንመርጥለትና እናየዋለን። በመቀጠል ደግሞ 10 የነበረውን ቁጥሩን በመጨመር ምን አይነት ልዩነት እንደሚያመጣ እንመለከታለን። ይኸው እንደምትመለከቱት እንግዲህ ነጩ እንደነበረ ነው፣ ግን background ኡ stroke ኡን ስለጨመርንለት ቢጫው ደምቆ እየታየ ነው። ቅድም እንደተመለከታችሁት ግን ያው inner stroke በምንጠቀም ሰዓት የ value ን ቁጥር በጨመርን ቁጥር መደቡ ላይ የሚታየውን ነጭ እየዋጠው እያደበዘዘው እና እያጠፋው ይሄዳል። ይሄኛው ግን ከጀርባ ያለውን background ኡን ብቻ ነው እንትን የሚልልን ማለት color ኡን የሚቀይር። ያው እንግዲህ በዚህ መልኩ እየገባችሁ አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ የፈለጋችሁትን አይነት color create ያደረጋችሁትን text ማሳመር ማስዋብ ትችላላችሁ ማለት። ሌላው ደግሞ ከስር እዚህ ጋር እንደምትመለከቱት shadow የሚል አለ። እሱን click ስናደርግ አሁንም የቀለማት window ይከፈትልናል። ለጽሁፋችን የምንፈልገውን አይነት color shadow እንመርጥለታለን። ደግሞ የመረጣችሁትን color ከተጠቀማችሁ በኋላ የ shadow ን angle ኡን፣ distance ኡን በፈለጋችሁት አይነት direction ኡን መቀያየር ትችላላችሁ። Text ኣችንን ጽፈን color መርጠን shadow አድርገን ከጨረስን በኋላ ቀጣዩ ምንድን ነው የሚሆን? ከላይ እንደምትመለከቱ መጣና ዘጋዋለሁ window ውን። ከዛ በኋላ ምን ይሆናል? እዚህ ጋር እንደምትመለከቱት ቅድም 7 ቁጥር ብዬ ስም የሰጠሁት ፋይል መጥቶ ተቀምጦልኛል። እሱን drag አድርግና አምጥቼ time table ላይ አስቀምጣለሁ። እዚህ ጋር እንደተመለከታችሁት አዲስ የ text file create አድርጎልኛል። እሱን drag አድርግና time table ላይ አስቀምጣለሁ። እንደምትመለከቱት እንግዲህ timeline ላይ በሚገባ create አድርጌያለሁ። ቀጠል ደግሞ create ላደረግነው title እንግዲህ የተለያዩ አኒሜሽኖችን እንሰራለታለን ማለት ነው። ከዛ በፊት ግን እዚህ ይህን title play ብለው ምንም የሚንቀሳቀስ የሚገለባበት ምንም አይነት እንቅስቃሴ የለውም። የደረቀ ምስል ነው። እንቅስቃሴ እንዲኖረው እንዴት ማድረግ እንችላለን የሚለውን ከዚህ በመቀጠል አሳያችኋለሁ። በመቀጠል ደግሞ የተለያዩ effect ኦችን manually እና automatically እንዴት ማስገባት እንችላለን የሚለውን አሳያችኋለሁ። በመጀመሪያ automatically እንዴት ነው ማስገባት የምንችለው የሚለውን ያው እንደምትመለከቱት የ text ኣችን የመጨረሻ ቦታ ላይ እንመጣና click እናደርጋለን። Click ስናደርግ apply default transition የሚል አለ። እሱን select እናደርገዋለን። እሱን ከመረጥን በኋላ እስቲ play ስለው fade out አድርጎ ሲወጣ ታዩታል። በመቀጠል ደግሞ የጽሁፋችን የመጀመሪያው part ላይ ሄደን አሁንም right click እናደርጋለን። ከዛ apply default transition የሚል አለ። አሁንም እሱን በድጋሚ እንመርጠዋለን። እስኪ አሁን play ብለን እንመልከተው። ይኸው እንደምትመለከቱት እንግዲህ ጽሁፋችን ሲገባ fade in ብሎ ሲወጣ ደግሞ fade out አድርጎ ወጥቷል። ሌላውና ቀላሉ መንገድ ደግሞ እዚህ ጋር የምትመለከቱትን effect የሚለውን እንመርጣለን።
እዚህ ጋር video transition የሚል አለ። ከ video transition በታች እንግዲህ dissolve የሚል አለ። Dissolve የሚለውን click በምናደርግ ሰዓት የተለያዩ effect ኦች እናገኛለን። ከእነሱ መሀል የተመቸንን መርጠን የ text ኣችን መጀመሪያ ቦታ ላይ እና የ text ኣችን መውጫ ቦታ ወይም መጨረሻው ቦታ ላይ እናስቀምጣቸዋለን። በመቀጠል እስቲ play ብለን እንመልከት። በመቀጠል ደግሞ የፊልም transition ኦችን እንዴት create ማድረግ እንደምንችል አሳያችኋለሁ። በመቀጠል እዚህ searching ቦታ ላይ blur ብለን እንጽፋለን። Blur የሚለውን ከጻፍንለት በኋላ ከታች እንደምትመለከቱት Gaussian blur የሚል አለ። እሱን drag አድርገን text ኣችን ላይ እናስቀምጠዋለን። በመቀጠል ከላይ እንደምትመለከቱት effect control የሚል አለ። ያው እንደምትመለከቱት ቅድም apply ያደረኩት Gaussian blur የሚለው እዚህ ጋር መጥቷል። ከስር እንደምትመለከቱት እንግዲህ blurness እና blurness dimension የሚል አለ። እናም blurness የምትለዋን click እናደርጋታለን። እዚህ ጋር እንደምትመለከቱት እንግዲህ የ blurness value አለ። 50 ብለን ቁጥር እንጽፍለታለን። እዚህ ጋር እንደምትመለከቱት drag እያደረግኩትኝ የ effect ኡ መጨረሻ ክፍል ጋር አደርሰዋለሁ። ከዛ በመቀጠል እዚህ ጋር እንመጣና ቅድም 50 ያልነውን አሁን 0 ብለን እንጽፍለታለን። በመቀጠል እስቲ play ብለን እንየው ምን ይኸው እንደተመለከታችሁት እንግዲህ text ኡ blur አድርጎ ነው የሚገባው። በጣም እንደተመለከታችሁት በጣም አሪፍ ሆኗል። ያው በተመሳሳይ መውጫችን ላይም እንደዚሁ እናደርጋለን። አሁንም እንደተመለከታችሁ cross dissolve ኣችን የሚጀምርበት መጀመሪያው ቦታ ላይ እናደርገዋለን። አድ ኦር ሪሙቭ ፍሬም ትላለች፣ እሷን click እናደርጋታለን። እንደምትመለከቱት እዚህ ጋር አዲስ key frame create አድርጎልናል። በመቀጠል ደግሞ የ title ኣችን የመጨረሻ ቦታ ላይ እንመጣለን። ቅድም 0 ያደረግናት ቦታ አሁን ደግሞ 50 ብለን በድጋሚ እንጽፍለታለን። በመቀጠል ሙሉን title play ብለን እንደተመለከታችሁት እንግዲህ ጥሩ የሆነ የፊልም animation create አድርገ ቀጠል ደግሞ create ያደረግነው title movement እንዲኖረው የሆነ animation create እናድርግ። እዚህ ጋር ከላይ እንደምትመለከቱት motion የሚል አለ። በመጀመሪያ የ title ኣችን መጀመሪያ ቦታ ላይ እናመጣዋለን። በመቀጠል እንግዲህ እንደምትመለከቱት እዚህ ጋር scale የሚል አለ። እሷን click እናደርጋታለን። በመቀጠል ደግሞ text ኣችን መጨረሻው ቦታ ላይ እናደርገውና ቁጥሩን እንጨምርለትና ወደ 130 እናድርግ። እስቲ create ያደረግነውን play ብለን እንመልከተው። ያው እንደምትመለከቱት እንግዲህ animation create አድርገናል። እንደምትመለከቱት እንግዲህ ጽሁፉ zoom in ያደርጋል። ያው እንደተመለከታችሁት እንግዲህ በጣም በቀላሉ እንደዚህ አይነት text ኦችን create እያደረጋችሁ አኒሜሽኖችን መስራት ትችላላችሁ። ለዛሬ ይዤላችሁ የቀረብኩት እንግዲህ ይህንን ይመስላል። በቀጣዩ ሳምንት ሌላ tutorial ይዤላችሁ እቀርባለሁ። ቪዲዮን ከወደዳችሁ subscribe፣ like፣ share በማድረግ ቤት